Hello፣ ጤና ይስጥልኝ።
ጤና ይስጥልን።
እግዚአብሔር ይመስገን።
ማን ልበል አድማጫችን?
ፍቅርተ እባላለሁ ከአዲሱ ገበያ።
ፍቅርተ ከአዲሱ ገበያ። አዲሱ ገበያ እንዴት ነው?
አሪፍ ነው። አዲሱ ገበያ።
ጥሩ ነው። እሁድ እያሳለፍሽ ነው? ከኛ ጋር ነሽ።
አዎ፣ ይኸው ከእናንተ ጋር።
ደስ ይላል። ምን ሀሳብ አለሽ ፍቅርተ?
ያ ስለ ፍቅር ጉዳይ እያዳመጥኩኝ ነው። ጥሩ ነው እና ይሄ ትንሽ ለማካፈል ነበር።
መልካም ቀጥይሽ።
95 ዓመተ ምህረት ነው፣ የዘጠነኛ ክፍል ተማሪ ሆኜ ነበር ጉዳዩ የነበረው እና ከባድ ነበረ።
እሺ።
በጣም በጣም እጅግ ከባድ ብዙ ብዙ ፈተናዎች ነበር ያሳለፍኩትኝ። የሚገርምሽ ነገር የምማረው ትምህርት ሁሉ ለእሱ እስከሚመስለኝ ድረስ ከኋላ ነበር የሚቀመጠው። አጋጣሚ ከፊት ነበርኩኝ እና አንዳንድ ጊዜ እንደዚህ ትምህርት ምናምን ላይ ትንሽ ፈጠን ያልኩ ነኝ። ጥያቄዎች ምናምን እመልሳለሁ እና ቶሎ የሆነ ጥያቄ መልሼ ዞር ብዬ እሱን ነበር የማየው።
ደስ ይለዋል አይለውም ነው?
አዎ በቃ እኔ ጋር ትኩረት አለው የለውም የሚለውን ነገር ማለት ነው።
እሺ።
እና ከትምህርት ቤት ሁሉ ካቀረ ገጠመኝ እሱ ካቀረ ከትምህርት ቤት የሚገርምሽ ነገር እኔ በቃ ደብተሬ ተዘግቶ ምናምን ወይ ወደ ቤት እመለሳለሁ፣ ወይ ግቢ ውስጥ ስንቆራጥር፣ ወይ library እገባለሁ። እንደዚህ በቃ ብዙ እሱን ካላየው በቃ መማር አይደለም ምግብ ሁሉ አይነት ነገር እንትን የሚልሽ ነገር የለም የሚዘጋ ነገር እና የዛን አይነት ነገር የማሳልፈው ያው 95 ላይ 9ን ተማርን። 10ኛ ክፍል ላይ ግን ሁኔታዎች እንትን አሉና ያው በ alphabet ስማችን ተለያየና ከሰዓት እኔ ጠዋት ፈረቃ ሆነን ሙሉ ቀን ነበር የምውለው library። ግማሽ ቀን ውላለሁ፣ ግማሽ ቀን እሱን ለማየት ክፍል ውስጥ በቃ library ከ library እወጣና እሱን እጠብቃለሁ ለማየት። ጠዋት እማራለሁ፣ ከሰዓት በኋላ library ነኝ። የዛን አይነት ሁኔታ አሳለፍን። 10ኛ ክፍል እንደ ዘጠነኛ ክፍል አልነበረም። ዘጠነኛ ክፍል እሱ አንድ ላይ በነበርንበት ሰዓት በጣም ነበረ እሱን እንትን ለማለት አይ ትኩረት ለመሳብ የእሱን አይን ለመሳብ በጣም ነበር የምሳተፈው፣ ራሴን ነበር የምጠብቀው። 10ኛ ክፍል ላይ ነገሮች ሁሉ ተቀያየሩ። መጨረሻ ላይ ያው ውጤት ጥሩ አልነበረም። ያው በዚህ መልኩ አለፈ። የሚገርምሽ በአጋጣሚ እንደዚሁ ድንገት እኔን ለማጽናናት ከቀረበ ሰው ጋር ነበር ትዳር የመሰረትኩት። አንድ ልጅ ወለድኩ። ነፍሰ ጡር ሆኜ ለክትትል ወደ ሆስፒታል በሚሄድበት ሰዓት አጋጣሚ ነው መንገድ ላይ ያየሁት። ልነግርሽ አልችልም። በቃ በእውነት ድንጋጤ በቃ በጣም ከባድ ስሜት ነበር የነበረው የዛን ሰዓት ራሱ ማለት ነው። አልነገርኩትም። ከዛ የመጨረሻ እይታዬ ያ ቀን ነበር ማለት ነው። ያው እሱን ያየሁበት ቀን። ያው ከዛ ወዲያ አልተያየንም። ቢሆንም ከባድ ከባድ እጅግ ከባድ ነበረ። ዛሬ ድረስ ከውስጥ ያለ አይደል ባየው ሁሉ ዛሬ ድረስ የሆነ የማረሳው አይነት ሰው ነበረ። ያው እግዚአብሔር አልፈቀደም። የአንድ ልጅ እናት ነኝ። ያው በምን ሁኔታ ላይ እሱ እንዳለ አላውቅም። ከዛ በኋላ ነገሮች በዚህ መልኩ አለቁ ማለት ነው።
በጣም ይገርማል ፍቅርተ።
በጣም የሚገርም ታሪክ የዛሬ 18 ዓመት የሆነውን ታሪክ ነው ያጫወትሽን አድማጫችን።
በጣም በጣም እጅግ ከባድ። የሚገርም ግን ዛሬ ድረስ ነው የማስበው። በቃ ምስሉ ውስጥ ያለ ሁኔታው ዝምተኛ ነው፣ ብዙ እንደሚቀርበው ሰው የለም። ቆንጆ እጅግ በጣም ቆንጆ ነው እና ከባድ ከባድ እኔ ዛሬ ድረስ የምናፍቀው ባየው የምናፍቀው አይነት ሰው ነው። መቼም የማረሳው እንደው
በተለይ የክፍል ገጠመኝሽን በተለይ በነገርሽን ጊዜ ትንሽ አንቺ ከፊት ነው የነበርሽው እሱ ከኋላ እና ትንሽ የሆነ ያልተለመደ ነገር ነው።
አዎ
ሰዎች በተለይ እንደዚህ በአይን ፍቅር በነበሩበት በያዛቸው ገጠመኝ ያው የክፍል ተሳትፏቸው ይቀንሳል። ያንቺ ግን በተቃራኒ ስትነግሪን መልስ ላጥ አድርገሽ እጅሽን አውጥተሽ ትመልሽና ከዛ ዞር ብለሽ ማየት።
ያው ትኩረት ለመሳብ አለ አይደለ? ያው ዞር ብዬ እሱን ነበር የማየው።
ትኩረት ለመሳብ ብላ የምታደርገው
በቃ ያኔ ሙሉ ሆኜ ለመታየት ፈልግ ነበር፣ በተለይ በሱ አይን ማለት ነው። ያም ነው ያው ጥሩ ያደረገኝ። ግን 10ኛ ክፍል እሱ በ alphabet ከተለያየን በኋላ ግን ያው እንደ ትምህርቱ ውጤቱ እስከዚህም ሆነ በቃ እኔ እንጃ ይከብድ ነበር።
fail አደረግሽ።
በጣም በጣም ከባድ ከባድ ጊዜ ነበር።
18 ዓመት ወደ ኋላ መለስንሽ ፍቅርታ። አሁን ደግሞ አዲስ ህይወት ላይ ነው ያለሽው።
አዎ
እንግዲህ ያጋጥማል፣ ሁሉም ሰው ላይ ይኖራል።
አዎ
ለማንኛውም ስለደወልሽልን እጅግ አድርገን እናመሰግናለን።
አዎ።
መልካም ቀን ይሁንልሽ።
እሺ ጤና ይስጥልኝ።
አብሮ ይስጥልን። ማንም በል
መሀሪ ነኝ ከቃሊቲ።
መሀሪ ከቃሊቲ። ምን ሀሳብ አለህ መሀሪ?
ስለ ፍቅር ነው፣ የአይን ፍቅር ያዘኝና ሰሞኑን።
ሰሞኑን ያዘ። እስኪ ግንቦት ከገባ ነው ሰኔ ከጀመረ?
ግንቦት ከገባ ጀምሮ ነው። ሰኔ ላይ ደግሞ ጭራሽ የሆነ አንድ እስኪ ጨመረ።
ጨረሰ።
አይዞኝ እንግዲህ።
አይ በርታ እንግዲህ በርታ በርታ መሀሪ፣ እስኪ ንገረን።
ዝም ብዬ በዓይኔ ነበረ መወዳት፣ ያው ብዙ ጊዜ አያታለሁ እና ለመንገር እየፈራሁኝ አሁን ነግሬያታለሁ። በቃ።
እሺ ምን አልክ? እረፍት ተሰማ ስትነግራት?
ምን አለች?
ማለት ስል መጀመሪያ ዝም ብዬ ሰላምም አላትም ስለምፈራት ዝም ብዬ በቃ እሷ ጋር ስደርስ በጣም ስለምፈራ አንገቴን ደፍቼ ነበር ማልፋት።
እሺ።
ዝቅ አድርገው አንገትህን።
ከዛ አንድ ቀን እንደምንም የሆነ በቃ ተደፋፈርኩና አንዴ ስልክሽን አበድሪኝ አልኳት።
እሺ።
ከዛ ስልክ የላትም እና የጓደኛዋ ስልክ ነው የሰጠች። ከዛ ጓደኛዋ ደግሞ የትምህርት ቤት ጓደኛዋ ናትና ምንም ትምህርት ቤት ስልክ ይዞ መሄድ ስለማይቻል ልታገናኘኝ አልቻለች። ከዛ ቀጥታ
ስንተኛ ክፍል ናት? ስንተኛ ክፍል ናት?
እኔ ስንተኛ ክፍል እንደሆነች ወደዛ ወደ ትምህርት ቤት አካባቢ በደንብ አላውቅም።
አይ ተጠንቀቃ። እድሜ ከእድሜ በታች ከእድሜ በታች ከሆነ አደጋ ነው።
ተጠንቀቅ። ከእድሜ በታች
የቤተሰብ ሕግ 19
18
አይመስለኝም፣ እንደዛ እንኳን አትመስለኝም፣
ትልቅ ናት እንዳትሆን።
ከ18 ዓመት በታች የሆኑ ሴቶች ጋር አይ እሱን ነገር
በታች አትመስለኝም።
አጣራ አጣራ መሀሪ፣
አጣራ አጣራ። ምክንያቱም ከባድ ነገር አለው።
እሺ እሱንስ አጣራለሁ፣ ግድ ነው።
ለምን መሰለህ የቤተሰብ ሕግ አለ። እድሜያቸው ከዚህ ለአቅመ ሔዋን ያልደረሱ ሴቶች ጋር ወንዶችም ይሆኑ እንደዚህ ጾታዊ የፍቅር ግንኙነት አንደኛ ትምህርታቸውንም ማሰናከል የለብህም።
ትምህርታቸውንም ማሰናከል አይቻልም።
አዎ ልክ ነው።
አሁን ለምን ስልክ የላትም ምናምን እንደዚህ እንደዚህ ስትል
ስልክ ነበራት ግን ተቀምቼ ነው ብላኛለች እና ለምን እንደተቀማሽ በደንብ አልጠየቅኳትም።
አዎ
መሀሪ ለማንኛውም አጣራ። ግን ያው እንዴት ነው አሁን ያለህበት ሁኔታ? እሺ ከነገርካት በኋላ።
አዎ እንገናኛለን፣ ግን ቤት ብዙም አያስወጧትም
አዎ አጥር ላይ ብቅ ብለህ ነው አጥር
እና በር ላይ ቁሜ ታገኘኛለች። ስወጣ አንዴ በጠዋቱ መጣ ዛሬ ትለኛለች።
አንተ በቃ ከአልጋ ከእንቅልፍ እንደነቃ በራቸው ጋር ነው የምትቆመው።
አዎ የሆነ ሰዓት ሲኖረኝ እዛ ጋር ሂጄ እቆማለሁ።
ከዛ እሷ ትወጣለች ትመጣለች።
አዎ ስትወጣ አትፈራም ደግሞ እሷ ትንሽ እኔ ነኝ የምፈራ እንጂ እሷ አትፈራም ጭራሽ።
ኧረ
ለውጥ አለው ግን እንደው ስሜትህን ከነገርካት በኋላ እሷ ላይ የምታያቸው ለውጦች ምን ይመስላሉ?
አዎ እሷ ላይ ማያቸው ነገሮች ለእኔም የሆነ ትንሽ ደስታ ይሰጡኛል፣ የሆነ እረፍት ነገር ይሰጡኛል።
ፍላጎት ምናምን አሳየች።
ያ ማለት ነግሬያታለሁ፣ እሺ ብላለች። ግን አሁን ያለንበት መንገድ በቃ አለ አይደለ፣ በጣም ተራርቀናል። ስልኳን እናቷ ናት የምታነሳው። እናቷ ስለምታነሳው ስልኳን አልደውልም ጭራሽ እኔ።
አዎ መሀሪ፣ እንደዚህ አይነት ነገሮች ይኖራሉ። ነገር ግን የእሷንም ስሜት መጠበቅ የቤተሰብንም ፍላጎት መጠበቅ ክብር መጠበቅ ያስፈልጋል።
ፍላጎት፣ ክብር መጠበቅ
እንግዲህ ይቅናህ ይቅናህ ነው የምንለው። ስለ ፍቅር አጣራ አጣራ።
ይቅናል። ግን እድሜዋን ግን አስብ እሺ፣ አጣራ፣ እድሜዋን አጠያይቅ በደንብ እሱን አጥና፣ አለበለዚያ አደጋ አለው።
እሺ
እሺ እሺ፣ እናመሰግናለን።
መልካም ቀን።
አመሰግናለሁ።
እሺ እሺ።
Hello፣
ጤና ይስጥልን።
አብሮ ይስጥልን።
ማንን በል አድማጫችን?
ደስታው አስናቀ።
ደስታው አስናቀ። በጣም የሚገርም ስም አለ።
አዎ እንግዲህ ደስ ይላል።
ያው በጣም
የልጅ ድምጽ ነው የሚሰማው?
አዎ የልጅ ድምፅ ነው።
እስኪ ትንሽ ስልኩ ድምጹ እየገባ እንዳይረብሽን ትንሽ ራቅ ብላ አውራን።
አዎ okay። እሺ። ያው እንግዲህ አይነ ፍቅር በጣም አደገኛ ፍቅር ነው
እህ
እሺ።
እና ትምህርት ቤት ነው የተፋቀርነው። ልጅቱ በእርግጥ የሰፈሬ ልጅ ነች እና አብረን እንማር ነበረ።
እህ
ከስድስተኛ ክፍል ነው ፍቅር የጀመርኩት።
እህ
ከሚገርም ደረጃ ያው እስከ አንደኛ ደረጃ ወጣ ነበረ እዛ ጊዜ ስማር
እህ
እና እሷ ስትመጣ ደስ ይለኛል በጣም። ትምህርቱ ያካሄደኛ ያው ፍቅር ስለያዘኝ።
እህ
እሷ ስትቀር ግን ትምህርት ቤት ስትቀር ወጥቼ የምሄድበት ጊዜ አለ። ምንም ትምህርቱ ትምህርት አይመስለኝም።
እህ
ከዛ ለቤተሰብ ተናገርኩ። ቤተሰብ እንግዲህ ልጅ አጋቡ ምናምን ስል ያው ቤተሰብ ደግሞ ትምህርቴን ስለወደደ እምቢ አለኝ።
እህ
ከዛ ስምንተኛ ክፍል ስልስል ደረስኩኝ። ያው እንግዲህ እሷ በቃ ፍቅሩ ጠናብኝ።
እህ
እሷ ግን ፈቃደኛ ነበረች። ቤተሰብ ግን እምቢ አለ።
እህ
አሁን አንተ ትምህርት ትቼ እሷን ካላገባች ብዬ ሌላ ቦታ ሄድኩኝ። እንግዲህ ወጣትነት
እህ እህ
ልጅቱ ያው እስካሁን ድረስ ከኔ ጋር አይደለችም። ያው ሌላ ገባሁኝ እና ይሄ ፍቅር በጣም በጣም መጥፎ ነው። እስካሁን ድረስ ግን እወዳታለሁ። እስካሁን ድረስ ማለት ነው።
ያው ብዙዎች
አሁን ባለቤትህ እየሰማችህ ነው?
እየሰማች ነው። ከሚገርምሽ አሁን እንግዲህ አንድ ወልጃለሁ።
ግን እንኳን በሷ ቀርቶ በልጄ አለውጣት። አሁንም ቢሆን በጣም እወዳታለሁ። በጣም።
እንግዲህ ያው ከዚህ በፊትም በስልክ መስመር የገቡ የተለያዩ አድማጮቻችን ሌላ ህይወት ውስጥም ቢሆኑ የበፊቱን አንረሳውም ይላሉና እኛ ደግሞ ያው መቼም የያዙትን ደግሞ ጠበቅ ማድረጉ ደስታ ያለፈው አልፏል።
ጠበቅ አድርገህ ያዝ ደስታው። አሁን ልጅ ወልደሃል፣ ልጅ አለ፣ በቃ ያለፈው አልፏል።
ያው
ስለዚህ አሁን ያለህበትን ህይወት ደስተኛ ማድረግና አንተም ደስተኛ ለመሆን መሞከር ነው እንጂ አብሮ ያለውንም ስሜት ይጎዳል። ደስታው እንግዲህ ስለደወልክልን እናመሰግናለን። 6.3 በቀጥታ ወደ እናንተ እየተደመጠ የሚገኘው ስለ ፍቅር እንነጋገር የተሰኘው መሰናዷችን ነው። አድማጮቻችን በ0111567484 ላይ መስመር ላይ ነበረች። አጋጣሚ ሆኖ ተቋረጠ።
ተቋረጠ። ግን ከእሷ በፊት ኤርሚያስ የተባለ ከብስራተ ገብርኤል የደወለ አድማጫችን ያጋጠመውን ከአይን ፍቅር ጋር የተያዘ ጉዳይ አውርቶ ነበር። እሱ ምንድን ያለን በጣም መወዳት ልጅ ነበረች። በጣም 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 በከፍተኛ ሁኔታ ወዳት ነበረ እና ግን አልነገርኳትም። ባለመንገሬ ምክንያት እሷን አጣኋት። ግን አሁን ያስኳት ጓደኛዬ ፍቅረኛ ያለኝ ያችን ልጅ ትመስላለች እና አሁን ድረስ እሷን የሚመስል ሰው ሳይ እደነግጣለሁ።
መሰሏን እየፈለገ እየደነገጠ ይገኛል።
እና ግን ተሳክቶልኝ እሷን የምትመስል ነች አሁን ያስኳት ጓደኛዬ ብሏል። እንግዲህ በተለይ ከአይን ፍቅር ጋር በተያያዘ እንግዲህ የተለያዩ አድማጮች የህይወት ልምዳቸው እንደውም የሴቶቹም የወንዶቹም ቁጥር ተመጣጣኝ የሆነ ይመስላል።
ከፍ እያለ ነው። ከፍ እያለ ተመጣጣኝ ነው።
አዎ እና
ትዕግስትም ከአሸዋ ሜዳ እንደዚሁ ነግራናለች።
አዎ እሷም
መሰረት ከመርካቶ ደግሞ እንዴ መርካቶ የአይን ፍቅር አለ እንዴ ሲል እንደውም በዛ ይብሳል ብላለች።
እንደውም እዛ ይብሳል አለች። እኔ ሱቅ ውስጥ ነበር የምሸጠው የምሰራው።
የምሰራው አለች።
አንድ ገዢ ወይም ደንበኛ የሆነ
ተመላላሽ ነው አለች።
ተመላላሽ ነው፣ እግር አበዛና ሰሞኑን ወደድኩት አለች።
አዎ ከሰሞኑ ደግሞ በዝቷል።
እቺ ሰሞኑን ያለችው ነገር አዎ አብዛኛው ሰው ሰሞኑን ነው የጀመረኝ እያለ ነው።
ከሰሞኑ በጣም በዛ።
የአይን ፍቅር እንግዲህ ወቅቱ መጠናት አለበት።
ለባለሙያ እናስጠናለን።
አዎ።
ለማንኛውም ከመሸጋገሪያ በኋላ መልሰን እንገናኛለን።
ነው እንደዚህ አይነት ታሪክ ከሰማን ትንሽ ቆይተን ነበረ። ምናልባት ቀንሷል ብለን እስከ ማሰብ ድረስ ደርሰን ነበር። ግን አሁንም እንዲፈጠራል ማለት ነው።
ተደወለልን እንግዲህ አንድ የታዲያስ አዲስ አድማጭ ከዳንግላ የሚባል ቦታ ተደወለና አንዲት ልክ እንደ እንግዲህ ካሚላት አይነት ታሪክ ያጋጠማት በዚህ ሳምንት የተከሰተ ነገር አለና ባካችሁ ስልኳን ልስጣችሁና ደውሉላት፣ በአሁኑ ሰዓት ሆስፒታል ነው ያለችው የሚል ጥቆማ ደረሰን።
ምናልባት ከዚህ በፊት በካሜላት ላይም በሌሎች ሴቶች ላይም በጣም ብዙ ጥቃት ደርሷልና እነዛ ጥቃት ያደረሱ ሰዎች ላይ ጠንከር ያለ እርምጃ አለመወሰዱ ነው አሁንም እንዲደገም ያደረገው። እና ደግሞ እዚች ልጅ ላይ የደረሰው አደጋ ምን ማለት ምን ያህል ነው? እሷንስ አግኝታታል?
አዎ እንግዲህ አንድ ሰው ከአሜሪካን ይመጣና ለእረፍት እሷ የምትሰራበት ሆቴል ውስጥ ያርፋል እና አደጋው ሲደርስባት እዛ ነበርና ይህ ሰው ጌታቸው ይባላል። ለኛ የደወለልና እሱ ነው እንግዲህ ሆስፒታል የሚያስገባት ብዙ ነገር የተንከባከባትና እውነቱን ለመናገር በቫይበር ፎቶ ተልኮልኝ አይቼው በጣም ያሳዝናል የደረሰባት ነገር። ከዛ አንጻር ምናልባት ሬዲዮ ስለሆነ ደግሞ ተጠቂዋ ምን ትላለች ከራሷ አንደበት ምንድነው ለዚህ ሁሉ ነገር መንስኤ ሊባል የሚችለው? የሁለት ወገን ነገር እንዳናቀርብ ጥቃቱን አደረሰ የተባለው ግለሰብ በአሁኑ ሰዓት በፖሊስ ቁጥጥር ስር ውሏል። ለማንኛውም እሷ ጋር ልደውልላትና የሆነውን ነገር ብትነግረንስ?
በጣም ጥሩ።
Hello መሰረት፣ ጤና ይስጥልኝ።
አብሮ ይስጥልኝ።
ከአዲስ አበባ ነው የምደውልልሽ። ሰይፉ ፋንታሁን እባላለሁ። ደህና ነሽ?
እግዚአብሔር ይመስገን።
የደረሰብሽን ነገር ደውለው ነግረውኝ ነበረ። ደህና ነሽ አሁን?
ኧረ በጣም እየተቃጠልኩ ነው ያለሁት።
ምንድን
እግዚአብሔር እርዳታ ነገር የለም። እየተንገበገብኩ ነው ያለሁት አሁንም።
ነው የተፈጠረው ንገሪኝ እስኪ።
የመኪና ባትሪ አሲድ ነው የደፉብኝ ስራ ቦታ ላይ። ጋሹና ሆቴል ይባል ነበር የምሰራ ዳንግላ።
እሺ።
ለ5 ወር ከምናምን ሰርቻለሁ። አንድ ጓደኛ ነበረኝ እዚህ ባህር ዳር፣ እኔ ባህር ዳር ልጅ ነኝ። ወደ ትዳር ምናምን ስጠይቀው አልፈልግም፣ እኔ በጓደኝነት ነው የምፈልግሽ እንጂ ለትዳር አልፈልግም ሲለኝ እኔ ደግሞ ማቆም ፈለግኩኝና ወደ ራሴ ህይወት ተመልሼ ወደ ስራ ገብቼ 1 አመት ከ4 ወር ሆኖኛል። በቃ ከሱ ጋር በስልክም ሆነ በምንም አንገናኝም።
እሺ።
ከዛ በኋላ ያለውን ጉዳይ ግን ለጸብ ይፈልገኝ ለፍቅር ይፈልገኝ አላውቅም። ይደውልብኝ ነበረ ፋሲካ አካባቢ ላይ፣ በዚህ አመት ፋሲካ ላይ እየደወለ ካላገኘሁሽና ሻይ ቡና ካላልን ይለኛል።
እሺ።
መውጣትም አልፈለኩም፣ ስልክ ማነሳትም አልፈለኩም። በቃ እንደማላነሳለት ነግሬ ስልክ ዘጋሁበት። ከሌሊቱ 7 ሰዓት እና 8 ሰዓት እየደወለ አላስተኛኝ ስለሚል ስልክ እየዘጋሁበት እተኛለሁ። ከዛ ይሄ ልጅ ከስራ ቦታዬ አጠያይቆ መጣና አንድ ሳምንት ያክል እያየሽ እየወጣ ይሄዳል ምናምን አሉኝ። አሁን ችግሩ ከደረሰብኝ በኋላ ነው ልጆች የሚነግሩኝ። አንድ ሳምንት ያክል እየመጣ ምግብ እየተጠቀመ ሬስቶራንት ላይ ተቀምጦ እያየኝ ይሄዳል። እኔ ሸፍ ነኝ፣ kitchen ውስጥ ነው የምሰራው። ከዛ አደጋው በደረሰብኝ ሰዓት ላይ ግን ከዘበኛም ችግር አለ፣ ቤቱም በደንብ አይጠበቅም። ሆቴል ውስጥ ነው ያለሁት። አሁን የሆቴሉ ውስጥ እንኳን ራሱ እርዳታ እንኳን ሊያደርግልኝ አንድ ነገር የሚረዳኝ ነገር የለም። Room ኤን ከፍቼ በመውጣበት 12 ሰዓት ተኩል ላይ ከኔ room ፊት ለፊት room ይዞ አድሮ ነው መሰል አላውቅም፣ ጠዋት ስለማላውቅም ወጥቼ room ኤን እየቆለፍኩ እያለ ደፍቶብኝ ሄደ። ደፍቶብኝም እንደዛ ለቆኝም አይልም። ከአራተኛ እስከ ሁለተኛ ፎቅ ድረስ እየወረወረ እየደበደበኝ room ውስጥ ያሉ ሰዎች ናቸው እንግዶች ያተረፉኝ።
ምንድን ነው ለዚህ ሁሉ ያነሳሳው ምንድን ነው የሚመስልሽ? ማለት እንደ ምክንያት ምን ያቀርባል?
ምክንያቱ በቃ እሱ ማግኘት ፈልጋለሁ፣ እኔ ደግሞ አንድ ነገር ነው የተለየሁት ስለሆነ ጸብም ያዝኝም ማግኘት አልፈለኩም። በቃ በትዳር አልፈልግም ስላለኝ እኔ ጓደኝነትም ስላልፈለኩ እሺ ብሎ በፊት ተለይቶኛል። አሁን ላይ የሚመጣበት ምክንያት ምንም እኔም ራሱ አላወኩም። ስለዚህ ምንም ሳላውቅም መገናኘትም አልፈለኩም። ወደ ስራዬ ነበር ተቀይሬ እየሰራሁ ያለሁት።
አሁን ያደረሰብሽ ጉዳት እንዴት ነው? ምክንያቱም በሬዲዮ ስለሆነ እስኪ ምንድን ነው የደረሰብሽ?
ፊቴ ጋና እጄ ላይ ነው የደረሰብኝ ጉዳት። ትንሽ ወደ ደረቴ ገብቷል ሲሉ
በቁጥጥር ስር ውሏል። ግን ይሄን አደጋ የፈጸመው ግለሰብ?
አዎ ውሏልኝ። ግን ለኢንስፔክተር ደውዬ ነበር ትናንትና። በዋስ ለመውጣት ፈልጓል ምናምን እባካችሁ አጠናክሩት አሉ። ደውለውልኝ ነበር እኔ ተኝቼ ሆስፒታል።
ፖሊስ ግን ይዞ ሲጠይቀው ምንድን ነው ምክንያት ያለ?
በቃ ምንም ያለችኝ ስልክ አላነሳልኛለች የተዛባት ምን እሷ ደስ ብሏት እየሰራች እኔ እንደዚሁ መሰቃይ ያለው ብሎ አለ ነው የተባልኩኝ።
ከባህር ዳር ወደ ዳንግላ የሄድሽው አንቺ ለስራ ነው? ይሄ ደግሞ ከሆነ ከዓመት በፊት ሆኖታል። ነገሩ መረሳት ነበረበት ብዬ አስባለሁ።
የ17 ፎቅ ልታውቁት ትችላላችሁ። እዛ ነበር cooker ነኝ። ወደ ዳንግላ ባሹና ሆቴል ሲሄድ ግን ተቀይሬ ሸፍኜ ሲሄድ 5 ወር ከምናምን ሰርቻለሁ። ከዛ ያው ሁሉ ሲሆን መጥቶ ያየኝ እንኳን ሰዓት አልነበረም። አጋጣሚ ውስጥ ግን በሳምንት መጥቶ አይቶ እንደ አይነት ጉዳት አድርሶብኝ ሄደ። ለሴቶች ጉዳይ ደውዬ ምንም ልንረዳሽ አንችልም ነው ያሉኝ። ከዚህ ጋር ራሱ የሴቶች ጉዳይ ሊረዱኝም አልቻሉም።
አሃ ለምን?
እኔ አላውቅም። በቃ ምን እንደሆነ እንዲህ ወይ መሄድ አለብኝ መሰለኝ። እኛን ልጁ ከታሰረልሽ ምንም ማድረግ ራሱ እኛ አንችልም፣ እንኳን ልጁ ታሰረልሽ ነው ያሉኝ። ልጄ መታሰሩን ሳይሆን ቢያንስ እኔ እንኳን መታከም ያለብኝን ነገር ሙቼ ከዛ እንደዛ ከማድረጋቸው ይልቅ የተረፈን ሰው ይዞ ከማሳከም አይሻልም? እባካችሁ እንዲረዱኝ ብዬ ብላቸው ራሱ አዳምጪኝ እባክሽ እኔ ምክር ነው የምሰጥሽ ነው ያለኝ። ትናንትና ራሱ ደውሎ ምክር ነው የምሰጥሽ እንጂ ምንም ልረዳሽ አልችልም አለኝ። ሰዎችም እዛ ያሉትም እንደዛ ቤታቸው ላይ አይነት ድርጊት ተፈጽሞም አንድም ነገር ራሱ ሊረዱኝ አልቻሉም። ትናንት የመጣ እንግዳ ነው። ከዛ 2 ቀን በመስተንግዶሽ ቢያንስ ጥሩ ነው ምግብ ስሪልኝ ምናምን ብሎ የመጣ እንግዳ ነበር። ከውጭ የመጣ እንግዳ ጌታቸው የሚባል አሁንም ከዚህ ድረስ ያደረሰኝ ትናንትና የሚያሳከመኝ ዛሬም እሱ ነው። ምግብ ትሰራልን ብሎ በሚደውሉበት ሰዓት የለችም እንደ አይነት አደጋ ደርሶባት ሄዳለች ወደ ባህር ዳር ሲሉት ነው ከዚህ ድረስ መጥቶ ጠይቆኝ ምናምን 2 ቀን ብቻ ያየኝ እንግዳ ነው እንደዚህ አድርጎ የሚተባበረኝ። ዛሬ ግን የኔ ያክል ጊዜ ሰርቼላቸው ራሱ አንድ ነገር ሊያግዙኝም አልቻሉም።
አሁን ሆስፒታል ውስጥ ነው ያለሽው?
ጋምቢ ነበርኩኝ፣ መጥቻለሁ ወደ ቤቴ።
አይዞሽ፣ አታልቅሺ። ሕክምና የምታገኝበትና እንዲሻልሽ የማድረጉ ነገር ሆስፒታል ዶክተሮች ምን አሉሽ? ምን ተስፋ ሰጡሽ?
ቶሎ ወደ አዲስ አበባ 6 ኪሎ የካቲት 12 እዛ ሄደሽ ቶሎ መታከም አለብሽ፣ ጠረን አምጥቷል፣ ፊትሽ ጋር የሚቋጠረው ውሃ ነገር አለ ምናምን አሉኝ። እዛ ሄደሽ ቶሎ በአስቸኳይ ካልታከምሽ ፊትሽ የመጨማደድ ባህሪ ይኖረዋል፣ ወደ ሌላ ኢንፌክሽን የሚቀየርብሽ ይችላል ምናምን ነው ያሉኝ ዶክተር።
ሬዲዮ ስለሆነ በደንብ ንገሪኝ። ፊትሽ ምን ያህል አሁን የካሚላት ትዝ ይለናል። ካሚላትን አደጋ አስታውሳለሁ እኔ። ከእሷ ጋር ስታነጻጽሪው አንቺ እንዴት ነው?
እሷ ትንሽ የኔ የተሻለ ነው፣ ግን ሁሉም ፊቴም የደረሰ ቀኝ እጄና ፊቴና ወደ ደረቴ አካባቢ ደርሷል። እሱም በቃ አይኔ ብቻ ነው የቀረ። አይኔም አንድ አይኔ መድኃኒቱ ስለሚገባበትም እየተደከመብኝ ነው። አሁን በደንብ ማየት ራሱ አልቻልኩም።
ስለዚህ አሁን ይህን ፕሮግራም ለሚያደምጡ ሁሉ ምንድን ነው ማለት የምትፈልጊው? ምክንያቱም ሰዎች እንዲተባበሩሽ እንዲያግዙሽ የምትፈልጊው ነገር አለ?
አዎ ቢያንስ ቅድም ድረስ በደንብ እንዲተባበሩኝ እፈልጋለሁኝ። ልጁም ደግሞ በቁጥጥር ስር ሆኖ ቢያንስ በቃ መለቀቅ የለበትም። ካሊያ ደግሞ ሌላ ድረስ መድረስ አለበትም። ማለት እንደዚህ እየተለቀቁ ሌላም ጉዳት የሚያደርሱ ልጆች አሉ። ዛሬ በእኔ የታየው ነገር ነገም ደግሞ በሌላ ሰዎች እንዲህ ሊደረግ ይችላል። ስለዚህ ይህንን ልጅ ደግሞ በደንብ ትምህርት እንዲሆነው ቢያንስ በእኔ እንኳን ትምህርት እንዲሆናቸው የተለየ ቅጣት መሰጠት አለበት። እንዲህ ዝም ብሎ ተፈርዶ ምናምን መልቀቅ የለባቸውም።
ሰዎች አሁን በገንዘብም በምንም መርዳት ከፈለጉ አንቺን እንዴት ማግኘት ይችላሉ?
በስልክም ሆነ በአካል ሊያገኙኝ ይችላሉ። አሁን በስልክ ማግኘት ይችላሉ። በአካልም ቢሆን መምጣት ይችላሉ።
ስልክሽን አንዴ ይፋ አድርጊልኝ እስኪ።
018 13 29 53።
ያው እንግዲህ ከላይ ልክ እንደ ካሚላት አደጋን የደረሰባት በአፍቃሪዋ በቁጥጥር ስር ውሏል። እሷ ግን ህይወቷ አደጋ ላይ ነው። 0918 13 29 53 ላይ ደውላችሁ ከቻላችሁ በገንዘብ ካልሆነም ደግሞ በሀሳብ በማጽናናትም አይዞሽ በሏት እህታችንን። አይዞሽ እህታችን፣ እግዚአብሔር ጨርሶ ይማርሽ፣ ነገሮች ሁሉ ይስተካከላሉ ብዬ ተስፋ አድርጋለሁ።
አሜን
በእኔ በኩል አይዞሽ ነው ልል የምችለው።
አሜን አሜን አሜን።